ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 26 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በራያ ወፍላ የህወሓት ታጣቂዎች 21 ሰዎችን አፍነው መውሰዳቸውን የታጋች ቤተሰቦች ለሮሃ ተናግረዋል። እማኞች ስለሚፈጸመው አፈናና ዝርፊያ የድረሱልን ጥሪ አሰምተዋል። የአማራ ፋኖች የትንሣኤ በዓልን በሚመለከት የጋራ መግለጫ አውጥተዋል። የአማራ ህዝብ ወደ ድል ደጃፍ ይደርስ ዘንድ ስለሚደረገው ተጋድሎ የፋኖ አመራሮች ገለጻ አድርገዋል። የአማራ ፋኖ ሸዋ እዝ የሴቶች ጉዳይ መምሪያ በርካታ ሴቶች በትጥቅ ትግሉ እየተሳተፉ መሆኑን አሳውቋል። ኃላፊዋም ጥሪ አቅርባለች። ኢትዮጵያ ቀውስ ውስጥ ያስገባት አብይ አህመድ የኢትዮጵያን መከራ የተሸከምኩ ኢየሱስ ነኝ ማለታቸው ተሰምቷል። የብልጽግና አለቃ አሁን ህዝብ ቢያልቅም ጥቂቶች ትንሳኤውን ያያሉ ብለዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ ሸዋ እዝ የሴቶች ጉዳይ መምሪያ በርካታ ሴቶች በትግሉ እየተሳተፉ መሆኑን አሳወቀ። በዘመኑ የአማራ ትግል ውስጥ ሁሉም እድሜው የደረሰ አማራ ነፍጥ አንግቦ አገዛዙን እየታገለ መሆኑ ይታወቃል። ትግሉ የህልውና በመሆኑም የጥቃቱና የዘር ማጥፋቱ ዋና ተጠቂ የሆኑ ሴት አማራዎች በገፍ ትግሉን እየተቀላቀሉ መሆኑ ሁሉም የሚያውቀው ሀቅ ነው። በአማራ ፋኖ ሸዋ እዝ የሴቶች ጉዳይ መምሪያ ኃላፊ ፋኒት ትንቢት አለማየሁ የትንሳኤ በዓልን ምክንያት በማድረግ ባስተላለፈችው መልእክት የአማራ ሴቶች የጣይቱን ፈለግ ሊከተሉ ይገባል ብላለች። የፋኖን ትግል የተቀላቀሉ ሴት ፋኖችም በአማራ ፋኖ ሸዋ እዝ ውስጥ በአመራር ሰጪነት፣ በግንባር ተዋጊነት፣ በድጋፍ ሰጪነትና በተለያዩ መስኮች እየታገሉ መሆኑን የፋኖ አመራሯ ተናግራለች።
የአማራ ፋኖ ሸዋ ሴቶች ጉዳይ መምሪያ መጪውን የፋሲካ በዓል አስመልክቶ የቀረበ የእንኳን አደረሳችሁ መልእክትና የክተት ጥሪያችንን ተቀብለው ህዝባዊ ትግሉን ለተቀላቀሉ ሴቶች የቀረበ ጥሪና እያደረጉት ላሉ ዘርፈ ብዙ ተጋድሎ የቀረበ የምስክርነት ቃል። ለመላው የአማራ ህዝብና የእምነቱ ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። በዓሉ የሰላም፣ የደስታ፣ የአንድነት እንዲሁም የተመኘን እንዲሆን እየተመኘን የአማራ ፋኖ ሸዋ ሴቶች ጉዳይ መምሪያ ለመላው የአማራ ህዝብና በትግሉ ማዕቀፍ በብቃት እያለፉ ለሚገኙት እንስት ታጋዮች የሚከተለውን መልእክት ማስተላለፍ እንወዳለን። የተከበርከው የአማራ ህዝብ፣ እምዬ ምኒልክ የክተት አዋጅ አውጀው ጣሊያንን ድል ባደረጉበት የአድዋ ጦርነት የእቴጌ ጣይቱን ብስለት የተሞላበት የጀግንነት ገድል የረሳህ እንደሆነ የታሪክ ተወቃሽ ትሆናለህ። የአማራ ሴቶች በአገዛዙ ተልዕኮ በተሰጣቸው ታሪካዊ ጠላቶቻችን ተደፍረዋል፣ በግፍ ተገድለዋል፣ ጽንሳቸው በቢላዋ እየወጣ ለዱር አራዊቶች ተጥሏል። ይህንን በደል መሸከም የከበደው የእናቱና እህቱ ስቃይ የመረረው የአማራ ህዝብ ግፍ ያንገሸገሸው የአማራ ፋኖ አምባገነናዊን አገዛዝ ለአንዴና ለመጨረሻ ጊዜ ለማስወገድ ነፍጥ አንስቶ እየገሰገሰ ይገኛል። የአማራ ፋኖ ሸዋ እዝ የሴቶች ጉዳይ መምሪያም ይህንን በመገንዘብ ሴቶች የትግሉ አካል እንዲሆኑ ያላሰለሰ ጥሪ በማድረግ በርካታ የአማራ ሴቶች ጥሪያችንን በመቀበል ፖለቲካዊ የትጥቅ ትግሉን በዘርፈ ብዙ መልኩ እየተወጡ ይገኛሉ። ለዚህም መምሪያችን ላቅ ያለ ምስጋናውን ማቅረብ ይወዳል። ሴቶች በህዝባዊ ትግል ውስጥ የሚኖራቸውን የማይተካ ሚናና የሚያስመዘግቡትን የድል ፍሬ በውል ለመገንዘብ የእቴጌ ጣይቱን የተጋድሎ ታሪክ ወደ ኋላ መቃኘት በቂ ነው። በአማራ ፋኖ ሸዋ ሴቶች ጉዳይ መምሪያ የቀረበውን ጥሪ ተቀብለው ትግሉን የተቀላቀሉ የጣይቱ ልጆች በአመራር ሰጪነት፣ በግንባር ውጊያ፣ በስንቅ ዝግጅት፣ በሕክምናው ዘርፍ፣ በሞራል ሰጪነት፣ በአጠቃላይ ትግሉ የሚያስፈልገውን ዘርፈ ብዙ ኃላፊነት በብቃት በመወጣት እየከፈሉት ላሉት ታላቅ ህዝባዊ መስዋዕትነት መምሪያችን የምስክርነት ቃሉን በዓለም አደባባይ በኩራት ይመሰክራል፣ እውቅናም ይሰጣል። በአጠቃላይ ትግላችን ሁሉን አቀፍና የተደራጀ ትግል በመሆኑ የሴቶች ሚና ከፍተኛ በመሆኑም በላይ በጠላቶቻችን በተናጠል ገድለው ከመጨረሳቸው በፊት በአንድነት ታግለን የአምባገነኑን አገዛዝ በቃ ልንለው ይገባል። በመሆኑም ትግላችን ተጀመረ እንጂ ያልተጠናቀቀ ስለሆነ በየቀየው ተቀምጣችሁ በሴራ ለመሞት ሞታችሁን የምትጠባበቁ ሴቶች ሆይ አቅማችሁና እድሜያችሁ የፈቀደላችሁ ድርጅታችንን በመቀላቀል የህዝባዊ ትግሉ ታሪካዊ ተሳታፊ እንድትሆኑ መምሪያችን በአማራ ህዝብ ስም ጥሪውን ያስተላልፋል። በድጋሚ መልካም በዓል። ክብር ለተሰው ፋኖች፣ ድል ለአማራ ህዝብ። ትንቢት ኃይለማርያም፣ የአማራ ፋኖ ሸዋ የሴቶች ክፍል መምሪያ ኃላፊ።
የአማራ ፋኖዎች የትንሣኤ በዓልን በሚመለከት የጋራ መግለጫ ሰጡ። የፋሲካ በዓልን አስመልክቶ በሁሉም ግዛቶች ያሉ የፋኖ አደረጃጀቶች የእንኳን አደረሳችሁ መልእክት እያስተላለፉ ይገኛሉ። የአማራ ፋኖ በጎጃም በጦር አዛዡ ሻለቃ ዝናቡ ልንገረው በኩል በትናንትናው ዕለት ባስተላለፈው የእንኳን አደረሳችሁ መልእክት የአማራ ሕዝብና ፋኖ አገዛዙ በዓልን አስታኮ ከሚፈጽመው የአየር ጥቃት እንዲጠነቀቁ ጥሪ ማቅረቡ ይታወቃል። በተመሳሳይ የፋኖ አባላት በዓሉን ከተቸገረው ወገናቸው ጋር ያላቸውን አካፍለው እንዲያከብሩ አሳስበዋል። በተመሳሳይ በዛሬው ዕለት የአማራ ፋኖ ጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ ባስተላለፈው መልእክት እጅግ አስቸጋሪ በሆነ የህልውና ትግል ውስጥ ብንሆንም በራሴና የአማራ ፋኖ ጎንደር እዝ ስም ለመላው የክርስትና እምነት ተከታዮች እንኳን ለትንሣኤ በዓል በጽናት አደረሰን አደረሳችሁ ለማለት እወዳለሁ ብሏል። በመልእክቱም የአማራ ፋኖ የገባበት የህልውና ትግል ብአዴን ብልጽግና በተባለ የዘመናችን አስቆረቱ ይሁዳ ክህደት የተነሳ ለዘመናት የመስዋዕት በግ ሆኖ የቀረበውን የአማራ ህዝብ ከታወጀበት የዘር ማጥፋት ዓላማ ያለው ጦርነት በክንዳችን ለመታደግ ነው ሲል አስፍሯል። ከትንሣኤው በር ለመድረስ ሰሞነ ሕማማትን ማለፍ ግድ እንደሆነ ሁሉ አማራ ወደማይቀረው ድል ከመድረሱ በፊት የመከራውን ዘመን እያሳለፈ ይገኛል። በፈተናው የበረታ የጨለማውን ጊዜ ያልፈዋል፣ ሕማማቱን የጸና የትንሣኤውን ብርሃን ያየዋል ሲልም አክሏል። ትግላችን የቱንም ያህል ፈታኝና መራራ ቢሆንም በሞት ሸለቆ ሳይታለፍ ታሪክ አይቀርምና ለአማራ ትንሣኤ የማይተካ ህይወታችንን ዋጋ እየከፈልን የአማራ ህዝብን ትንሣኤ በመስዋዕትነታችን እናረጋግጠዋለን ያለው አዛዡ የትንሣኤ በዓል በአብሮነት የሚከበር በዓል በመሆኑ ካለንበት ወቅታዊ የትግል ሁኔታ አኳያ በዓሉን ስናከብር በከፍተኛ ጥንቃቄ ሊሆን ይገባል ብሏል። በተጨማሪም ለድሮን ጥቃት ተጋላጭ ሊያደርጉን ከሚችሉ መሰባሰቦችና የተጋላጭነት ሁኔታን የሚያሳድጉ ሁነቶችን ከመፍጠር ተቆጥበን በተለመደው የመረዳዳት መንፈስ እንዲከበር ለህዝባችን የአደራ መልእክት አስተላልፋለሁ ሲል ቋጭቷል። በተመሳሳይ የአማራ ፋኖ በጎንደር ዋና አዛዥ አርበኛ ባዬ ቀናው ባስተላለፈው መልእክት በቤተ እምነት፣ በድግስና በገበያ አካባቢዎች ተሰብስቦ ማክበር ለድሮን ጥቃት ኢላማነት ስለሚያጋልጥ ማንኛውም የህብረተሰብ ክፍል ይህንን ባለማድረግ የራሱን ደህንነት መጠበቅ እንዲችል ብሏል። በገበያና በእምነት ቦታዎች ዙሪያ የማህበረሰቡን ሰላም ለማወክ የሚንቀሳቀሱ ጸጉረ ልውጦችን በአትኩሮት በመከታተል በተለይ ወጣቶች ይህንን በማድረግ የማህበረሰቡንና የአካባቢውን ደህንነት ለማስጠበቅ ኃላፊነት እንድትወስዱ ሲል ጥሪ አቅርቧል። በድግስ፣ የደስታ ወይም የሀዘን መግለጫ ቦታዎች ላይ ወይንም ማንኛውም ሰላማዊ ሰዎች በተሰበሰቡበት አካባቢ ምንም አይነት ተኩስ እንዳይኖር፣ ይህንን ተላልፎ ህገወጥ ድርጊት የሚያደርግ አካል ካለ በአካባቢው ላሉ የፋኖ አባላት በአስቸኳይ ሪፖርት እንዲደረግ ሲልም አሳስቧል። በዓልን ተገን በማድረግ በተለያዩ አካባቢዎች በሀሰት የፋኖ አባላት በመምሰል የዝርፊያ እንቅስቃሴ የሚያደርጉ ግለሰቦችን በመለየት ለማህበረሰቡ ብሎም በአካባቢው ላሉ ለትክክለኛ የፋኖ አባላት አጋልጦ በመስጠት እንድትተባበሩ ይላል በመልእክቱ። በተጨማሪም የአማራ ፋኖ ወሎ እዝ፣ የአማራ ፋኖ በጎጃም፣ የአማራ ፋኖ ሸዋ እዝ እና የአማራ ፋኖ በጎንደር በጋራ የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም ህዝባዊ ትግሉን በተለያየ መንገድ እያገዛችሁ፣ ሲደክመን እያበረታችሁ፣ ስንሳሳት እያረማችሁ ያላችሁ መላው የአማራ ህዝብና የትግሉን እውነተኛነት በውል የተረዳችሁ በየትኛውም አካባቢ የምትገኙ ማህበረሰባችን ትግላችን ተገፍተን፣ ተበድለን፣ ችለን፣ ታግሰን፣ ተናግረን፣ ጮኸን ሰሚያተን የጀመርነው ትግል እንጂ የጸብ አጫሪነት ትግል አለመሆኑን በመረዳት የጀመራችሁትን ዘርፈ ብዙ ድጋፍ አጠናክራችሁ እንድትቀጥሉ የግፍ ሞት በታወጀበት የአማራ ህዝብ ስም መልእክታችንን እናስተላልፋለን ብለዋል። በወሎ ራያ ወፍላ ወረዳ የህወሓት ታጣቂዎች አንድ ሰዎችን አፍነው መውሰዳቸውን የታጋች ቤተሰቦች ተናገሩ። በራያ አላማጣ፣ ወፍላና ባላ ወረዳዎች ወረራ የፈጸሙት የህወሓት ታጣቂዎች በተለያዩ የራያ ቀበሌዎች መጠነ ሰፊ ዝርፊያ እየፈጸሙ መሆናቸውን ከቀናት በፊት መዘገባችን ይታወሳል። በብልጽግና ይሁንታ አካባቢውን በፌዴራል ፖሊስና በአብይ መከላከያ ሰራዊት ከመቆጣጠርና ህዝበ ውሳኔ ለማካሄድ በሚል ቁማር የህወሓት ታጣቂዎች መናኸሪያ የሆነው ራያና አካባቢው ለነዋሪው መከራን አምጥቷል። ትናንት አርብ ሌሊቱም በራያ ወፍላ ወረዳ አሸንጌና መንከሬ ቀበሌዎች 21 ሰዎች በህወሓት ታጣቂዎች ታፍነው መወሰዳቸውና የት እንዳሉ ማወቅ እንዳልቻሉ የታፋኝ ቤተሰቦች ለሮሃ ተናግረዋል። በወፍላ ወረዳ የአካባቢው ነዋሪዎች የሆኑ መንከሬ ቀበሌ 18 ሰዎች፣ በአሸንጌ ቀበሌ ደግሞ 3 ሰዎች፣ በድምሩ 21 ሰዎች ታፍነው መወሰዳቸውን እማኞች ነግረውናል። አማራነን አማራነን ትላላችሁ በሚል መነሻ በአካባቢው የማንነት ጥያቄው ላይ ንቁ ተሳትፎ ታደርጋላችሁ ብለው የህወሓት ታጣቂዎቹ ጥቆማ እንደደረሳቸው በሚመስል መልኩ ሌሊት ላይ አፈናውን መፈጸማቸውን ወንድሙ የታሰረበት አንድ አስተያየት ሰጪ ለሮሃ ገልጿል። ህዝቡ በሰቀቀን ነው ያለው። በድንገት ሌሊት በየቤቱ እየመጡ ሰው ያግታሉ ሲሉ አስተያየት ሰጪው የሁኔታውን አስከፊነት ገልጸውታል። በአላማጣ አቅራቢያ አዶሬ ቀበሌ ነዋሪ የሆኑ አስተያየት ሰጪዎች በበኩላቸው ዝርፊያ እየተፈጸመባቸው መሆኑን ተናግረዋል። እስከ መቼ ነው እንዲህ የምንሰቃየው ሲሉ የሚጠይቁት ነዋሪው ለማን አቤት እንደሚሉ ግራ መጋባታቸውንም አስረድተዋል። ታጣቂዎቹ በቀበሌው ከገቡበት ከሰኞ ከሰዓት በኋላ ጀምሮ በገበሬው ቤት እየገቡ እየመቱን ነው የሚሉት የመንከሬ ቀበሌ ነዋሪዎች ጦር መሳሪያ አምጡ እያሉ እኛ ገበሬዎች ነን፣ ፖለቲካ አናውቅም ብንልም ሊተውን አልቻሉም ሲሉም በምሬት ተናግረዋል። ከቀናት በፊት በወጣ ዘገባ እነዚህ ታጣቂዎች ሲቪል እየለበሱ ወደ ከተማዋ ነዋሪ መስለው እየገቡ እንደሆነና የመንግስት ተቋማትን እየዘረፉና ፋይሎችን እያወደሙ የከተማዋ ነዋሪዎችንም ፍርሃት ውስጥ እንዲገባ የተለያዩ ጫናዎችን እያደረጉ መሆኑ ይታወቃል። የተማረረው ነዋሪ ወደ ቆቦ መሸሹን የቀጠለ ሲሆን በከተማዋ ያለው የአብይ የፌዴራል የጸጥታ ኃይል ቢኖርም ነዋሪውን ከመሰደድ እንዳልታደገውም ነዋሪዎች ተናግረዋል። የፌዴራል መንግስት ለራያና አላማጣ ጉዳይ ዘለቄታዊ መፍትሄ ይሰጠዋል ብለን እየጠበቅን ለትግራይ ታጣቂዎች አሳልፎ ሰጥቶናል ያሉት አስተያየት ሰጪዎች ህዝቡ ተከድተናል የሚል ስሜት ውስጥ መግባቱንም መግለጫ ይታወሳል። በሰሌን ውሃ ቀበሌ የሚኖሩ አስተያየት ሰጪ የትግራይ ታጣቂዎች የራያና አላማጣ የገጠር ቀበሌዎችን ሙሉ ለሙሉ በሚባል ደረጃ መቆጣጠራቸውን፣ በየቀኑ አዳዲስና ተጨማሪ ታጣቂዎች ወደ አካባቢዎቹ እየገቡ መሆኑን መናገራቸውም አይዘነጋም። ሀገሪቱን ቀውስ ውስጥ ያስገቡት አብይ አህመድ እንደ ኢየሱስ የኢትዮጵያ መከራ ተሸክሜያለሁ አሉ። በወታደራዊ ኃይል ተማምነው የገዛ ህዝባቸውን እየፈጁ ያሉት የብልጽግና አገዛዝ ዋና አለቃ አብይ አህመድ 4 ኪሎ መሽገው ቢሆንም የሚሉትና የሚሆነው ነገር ግን እየተለያየ 6 ዓመታትን ተሻግረዋል። ሀገሪቱን በጦርነት እያመሱ ወደ ለየለት አፈና የገቡት የቅዠት ፊት አውራሪው ሰውዬ በዱኩማን ካድሬዎችና በጥቅም በተገዙ የጦር መኮንኖች ተከበው የኢትዮጵያ መሪ የሚባለውን ሰፊ ማዕረግ አጥልቀው እያወዛገቡ ይገኛሉ። ሰውየው ከፓርክ ምረቃ ንግግር እስከ ፓርላማ ማብራሪያ፣ ከባለስልጣናት ስብሰባ እስከ ዲፕሎማት ውይይት ተመሳሳይና አሰልቺ ቃላት የሚጠቀሙ ሲሆን በተለይም የሚደሰኩሩት ቅዠትና ነባራዊ ሁኔታው ሰማይና ምድር ነው። ዛሬም የትንሳኤ በዓልን አስመልክቶ በጻፉት ጽሑፍ በሃይማኖታዊ ክስተቶች ቀባብተው የውሸት መርዛቸውን ረጭተዋል። ራሳቸውን ለኢትዮጵያ መድህን የተላኩ ኢየሱስ አድርገው የሚገልጹት እኚህ ሰው አሁን ኢትዮጵያ ከትንሳኤው በፊት ያለው የሕማማት ጊዜ ላይ እንደሆነችና እሳቸው ደግሞ ትንሳኤን ለማብሰር እየሰሩ እንደሆነ አድርገው ጽፈዋል። አብይ ሰሞነ ሕማማቱ ፈተናን፣ ስቃይን፣ ክህደትን፣ አሳልፎ መስጠትን፣ የክፉዎች ህብረት የሚታይበት እንደሆነ የጻፉም ሲሆን እነዚህ ተግባራት የከሃዲው ብልጽግና ባህሪያት እንደሆኑ ሳይገልጹ አልፈዋል። የህዝቡን እያሳደዱና እየገደሉ ያሉት አብይ አህመድ ትንሳኤውን መመልከት የሚችሉት ጥቂቶች መሆናቸውንም ጽፈዋል። አንዳንዶችን የሚያልፍ ጎርፍ ወሰዳቸው፣ አንዳንዶችን የሚሰክን ማዕበል ነጠቃቸው፣ ጥቂቶች ከህማማቱ አልፈው ትንሳኤውን ማየት ቻሉ ብለዋል የብልጽግናው አለቃ። ኢትዮጵያ ትንሳኤዋ መምጣቱ ባይቀርም አብይ አህመድን ካስወገደች መሆኑን የዘነጉት ጠቅላዩ ሽብርና ዋይታው የሚጠበቅ ነው ብለውታል። በእርግጥ የህማማቱን ሽብርና ዋይታ መከራና እንግልት ለተመለከተ ትንሳኤ የሚመጣ አይመስለውም ያሉት አብይ ኢትዮጵያ በፈተና ውስጥ እያለፈች ነው፣ በፈተና ውስጥ የቆመች ሀገር ግን አይደለችም፣ በፈተና ውስጥ እያለፈች ያለች እንጂ ሲሉም ለራሳቸውም የማይገባ ገለጻ አትተዋል። የተነሳ ነው ኢትዮጵያ እንደምትፈተን አውቀንም አምነንም ነው። ለዘመናት የኖሩ ስብራቶችንና ብልሽቶችን ልናክም ስንነሳ መንገዱ አልጋ ባልጋ አይሆንም ሲሉም ኢትዮጵያን ወደ ገደል ጫፍ ያደረሱት እርሳቸው መሆኑን በካደ መልኩ ጽፈዋል። የኢትዮጵያ ስብራትና ብልሽት ዋና ተጠያቂው ሰው አብይ አህመድ አሊ። ህማማቱን እኛ ካልተቀበልንላት ለኢትዮጵያ ማን ይቀበልላታል? የመከራው ቀንበር ካልተሸከምንላት የሀገር ልጅነቱ የቱጋ ነው ሲሉም ራሳቸውን ሸክም አቅላይ ኢየሱስ አድርገው ደስኩረዋል። አብይ በጽሁፋቸው ሲያሸሙሩም ኢትዮጵያ ኢትዮጵያ ሲል የነበረው አማራ አሁን ኢትዮጵያ ማለቱን ትቷል የሚል ሀተታ ቀጥለዋል። የብልጽግናው መሪ ኢትዮጵያ ኢትዮጵያ እያሉ በስሟ ሲምሉ የነበሩ ብዙዎች ነበሩ። ከልባቸው ለቃላቸው ታምነው ልጅ የሆኗት ግን ጥቂቶች ብቻ ናቸው። አንዳንዶች በስሟ የሚገዘቱት እንጀራዋን ለመብላት እንጂ መከራዋን ለመካፈል አይደለም። በተቃራኒው እንጀራዋን በልተው ተረከዛቸውን አነሱባት አነሱባት ሲሉ በዳንኤል ክብረት አሽሙር ተጠቅመው አማራውን አገሩን የሚወጋ አድርገው ስለዋል። ስልጣናቸውን የሚነካን አካል ኢትዮጵያን የነካ አድርገው በደፈናው በመወረፍ የሚታወቁት የስልጣን ጥመኛው አብይ አህመድ የግልና የቡድን ፍላጎታቸውን የኢትዮጵያ ብሔራዊ ጥቅም አስመስለው ሲያቀርቡ ሰንብተዋል። በዛሬው የቅጥፈት ጽሁፋቸውም ኢትዮጵያን የሚጠብቅ አምላክ አላት ሲሉ ከአምላክ የተቀባው ስለሆንኩ አትንኩኝ አይነት የማያበላ ካርድ ስበዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።